ኢላሂ በዝነትህ ልንቃ ምራኝ መንገዱን፣ እንዳውቅህ አስችለኝ ለያዘው ገመዱ።
بسم الله اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومواله. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. السلام عليكم ورحمة الله وبركاته. የትህትና ጠቀሜታ። አላህ ስብሓንሁ ወተዓላ ምን ይላል? أعوذ بالله من الشيطان الرجيم. وعباد الرحمن الذين يمشون على الأرض هونا وإذا خاطبهم الجاهلون قالوا سلاما. የአራሕማን ባሮች እነዚያ በምድር ላይ በዝግታ የሚሄዱት ባለጌዎችም በክፉ ባነጋግሯቸው ጊዜ ሰላም የሚሉት ናቸው። ሱረቱል ፉርቃን አንቀጽ 63። በሌላም አያ لا تمدن عينك إلى ما متعنا به أزواجا منهم ولا تحزن عليهم واخفض جناحك للمؤمنين. ከእነርሱ ከከሃዲዎች ብዙዎችን ወገኖች በእርሱ ወደ አጣቀምንበት ጸጋ ዓይኖችህን አትዘርጋ፣ በእነሱም ላይ ባያምኑ አትዘን፣ ክንፍህንም ለምእመናን አለዝብ። ሱረቱል ሒጅር አንቀጽ 88። በሌላም አያ واصبر نفسك مع الذين يدعون ربهم بالغداوة والعشي يريدون وجهه. ነፍስህንም ከነዚያ ጌታቸውን ፊቱን ወይም ውዴታውን የሚሹ ሆነው በጠዋትና በማታ ከሚገዙት ጋር አስታግስ። ሱረቱል ካህፍ አንቀጽ 28። ነቢያችን ሰለዋቱ ረቢ ወሰላሙሁ ዐለይህ እንዲህ ብለዋል፣ አላህ ትሁት ነው፣ አንዳችሁ በሌላኛችሁ ላይ አይኩራ፣ አንዱ ሌላውን አይበድል ሲል መልእክት አስተላልፈዋል። ሙስሊምና አቡ ዳውድ ዘግበውታል። አቡ ሁረይራ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ዐለይሂ ሰላቱ ወሰላም እንዲህ ብለዋል፣ ሰደቃ ገንዘብን አታጎድልም። አላህ አንድን ሰው በይቅር ባይነት ክብርን እንጂ አያክልለትም። አንድ ሰው ትሁት ከሆነ አላህ ከፍ ያደርገዋል። ሙስሊምና ትርሚዚ ዘግበውታል። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ እንዲህ ብለዋል፣ አላህ እንዲህ ራሱን ዝቅ ያደረገውን እኔም እንዲሁ ከፍ አደርገዋለሁ ብለዋል በማለት የመዳፋቸውን ሆድ ወደ ምድር ዝቅና ወደ ሰማይ ከፍ እያደረጉ አሳዩ። አሕመድና በዛር ዘግበውታል። ድንቅ ከሆኑ የመተናነስ ታሪኮችን የተወሰኑትን እንመልከት። አንደኛ፣ ጣሪቅ እንዲህ ሲሉ አስተላልፏል። ዑመር ከኛ ጋር ወደ ሻም ወጣ። አቡ ዑበይዳ አብረውን አሉ። ከአንዲት ውሃ አጠገብ ደረስን። ዑመር ከግመላቸው ላይ ነጥረው ወረዱና ጫማቸውን አወለቁ፣ ከአንገታቸውም ላይ አደረጉ። የግመላቸውን ልጓም ያዙና ውሃዋን ለመሻገር ወደ ውስጥ ገቡ። አቡ ዑበይዳም የአማኞች መሪ ሆይ፣ እርስዎን ያክል ሰው ይህን ያደርጋልን? የሀገሬው ሰዎች ለእርሶ ያላቸው ክብር እንዳይቀንስ እሰጋለሁ አላቸው። ዑመርም ምን አልክ? ይህን ቃል ሌላ ሰው ተናግሮት ቢሆን ኖሮ ለሙሐመድ ኡማ መቀጣጫ አድርገው ነበር። የተዋረድን ህዝቦች ነበርን። አላህ በኢስላም ክብር ለገሰን። ከኢስላም ውጭ በሌላ ነገር ክብር የምንፈልግ ከሆነ አላህ ያዋርደናል አሉ። ሐኪም ዘግበውታል። ሌላም ታሪክ ደይለሚ ሐሰንን ጠቅሰው እንደዘገቡት በአንድ ሞቃታማ ቀን ዑመር ኩታቸውን ከራሳቸው ላይ ጣል አድርገው ወጡ። አንድ ልጅ ከአህያ ላይ ሆኖ ባጠገባቸው አለፈ። አፈናጠኝ አሉት። ልጁ ከአህያው ዘሎ ወረደና የአማኞች መሪ ሆይ ይጋልቡ አላቸው። አይሆንም፣ አንተ ጋልብ፣ እኔ ከኋላ እፈናጠጣለሁ አሉት። ከኋላውም ተፈናጠጡ። በዚህ ሁኔታ መዲና ደረሱ። ነዋሪው በግርምት ይመለከታቸው ነበር። ሌላም ታሪክ ኢብኑ መስዑድ፣ አሕመድና ሌሎችም ዓብዱላህ ሩሚን በመጥቀስ እንደዘገቡት ዑስማን ኢብኑ ዓፋን ረዲየላሁ ዐንሁ ሌሊት ውዱእ የሚያደርጉበትን ውሃ የሚቀዱት ራሳቸው ነበሩ። አገልጋዮችህ ይህን ያደርጉልሃል ሲባሉ ሌሊት ለእነርሱ የእረፍት ጊዜያቸው ነው ይሉ ነበር። ኢብኑ ሰዓድ እንዳስተላለፉት አቡበክር ኸሊፋ ከመሆናቸው በፊት ነጋዴ ነበሩ። የአካባቢያቸውን ሰዎች ፍየሎችም ያልቡ ነበር። ኸሊፋ በተደረጉ ጊዜ አንዲት የአካባቢው ሴት አሁን ወተት ለኛ ማለቦን ያቆማሉ በማለት ስትናገር ሰሟት። ማለቤን አላቆምም፣ አሁን የተሸከምኩት ኃላፊነት የነበሩኝን በጎ ባህሪያት እንደማያጠፋብኝ ተስፋ አደርጋለሁ አሉ። ማለባቸውንም ቀጠሉ። ሌላም ታሪክ ቡኻሪ አደብ በተሰኘ መጽሐፋቸው ውስጥ እንደዘገቡት ዓሊ ብኑ አቢ ጣሊብ ረዲየላሁ ዐንሁ ቴምር ሸመቱ፣ ራሳቸውም ተሸከሙት። አንድ ሰው የአማኞች መሪ ሆይ እኔ ልሸከምሎት አላቸው። አይሆንም፣ የቤተሰቡ ኃላፊ መሸከም አለበት አሉ። ሌላም ታሪክ ኢብኑ ሰዓድ ታቢትን በመጥቀስ እንደዘገቡት ሰልማኑል ፋሪሲ የብዙ ከተሞች ሹም ነበር። አንድ ሰው ወደ ሻም መጣ፣ ሸክም ይዘዋል። ሰልማንን መንገድ ላይ አገኘው። ሰልማን አልባሌ ሱሪና ኩታ ለብሷል። ጠራውና ተሸከም አለው። ተሸካሚ መስሎት ነበር። ሰልማን ተሸከመለት። ሰዎች ተመለከቱትና አወቁት። ይህ እኮ ገዣችንና አሚራችን ነው አሉት። ሰውየው ይህን ሲሰማ ደነገጠ። ስላላወቅኩ ነው አለው ለሰልማን። ሰልማንም ከቤትህ ሳላደርሰህ ሸክሙን ላላወርድ ወስኛለሁ አለው። ከቤቱም አደረሰለት። አጂብ። ሌላም ታሪክ ኢብኑ ሙባረክ መተናነስን አስመልክተው እንዲህ ብለዋል። የመተናነስ አስኳል በሀብት ካንተ ከሚያንሰው ሰው በታች ራስህን ዝቅ በማድረግ በሀብት ምክንያት አንተ ከሌሎች የተሻልክ እንዳልሆንክ ልታሳውቀው ነው። እንደዚሁም በሀብት ከሚበልጥህ ሰው በላይ ራስህን ከፍ በማድረግ በሀብቱ ሰበብ እርሱ ካንተ የተሻለ አለመሆኑን ልታሳውቀው ነው። ሌላም ታሪክ ቀታዳ እንዲህ ብለዋል። ገንዘብ፣ ውበት፣ ጥሩ አልባሳት ወይም ዕውቀት ኖሮት ራሱን ያላስተናነሰ በዕለተ ቅያማ እነዚህ ጸጋዎች መከራ ይሆኑበታል። አላህ ይጠብቀን። ሌላም ታሪክ ያእስ ኢብኑ ዑበይድ ከዓረፋ በመመለስ ላይ እያሉ እንዲህ ብለዋል። እኔ ከእነርሱ ጋር ባልኖር ኖሮ የአላህን እዝነት እንደሚያገኙ ጥርጥር አልነበረኝም። ከመካከላቸው ተገኝቼ እዝነቱን እንዳላስቀርባቸው እሰጋለሁ። ሱብሓነላህ። ሌላም ታሪክ ማሊክ ኢብኑ ዲናር እንዲህ ብለዋል። ተጣሪ ከመስጊዱ በር ላይ ሆኖ ከመካከላችሁ ይበልጥ መጥፎ ሰው ይውጣ በማለት ቢጣራ በአላህ እምላለሁ በጉልበት ወይም በፍጥነት ካልሆነ በቀር እኔን ቀድሞ የሚወጣ ሰው የለም። እነሆ የኩራት ትርጉምና አደጋው፣ በነፍስ ላይ የሚያሳድረውም እኩይ ተጽዕኖ። ከመጥፎ ተጽዕኖዎች መካከል ትዕቢት፣ ጉራ፣ ንቀት፣ በንግግር መራቀቅና መመጻደቅ ይገኙበታል። ኩራትን የማከሙ ጥረት ሁሉንም የኩራት ተጽዕኖዎች ከነፍስ ላይ ማስወገድ ካልቻለ ስኬታማ አይደለም። ከንግግርም ሆነ ከተግባር እንዲሁም ከግንኙነት ውስጥ መመጻደቅን አስወግዶ መተናነስንና ትህትናን እስካልተካ ድረስ ስኬታማ አይደለም። አላህ ስብሓነሁ ወተዓላ ትሁቶች ያድርገን፣ ኩራትም ከልባችን ላይ ያጥፈው። يا حي يا قيوم برحمتك نستغيث، أصلح لي شأني كله ولا تكلني إلى نفسي طرفة عين. اللهم إنك عفو تحب العفو فاعف عنا. يا رحيم يا كريم يا لطيف ألطف بنا. يا رحيم ارحمنا. يا رزاق ارزقنا. يا تواب تب علينا. አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.